25 IMF እና Global Finance መረጃ መሰረት በሀብት መጠኗ ከዓለም ላይ ካሉ 208 ሀገራት መካከል ስምንተኛ ደረጃ ላይ የተቀመጠች ሀገር ስትሆን የዜጎች ዓመታዊ የነፍስ ወከፍ ገቢ 95,000 international ዶላር ይገመታል። ጠቅላላ የህዝብ ቁጥሯ ደግሞ 406,000 እንደሆነ መረጃው ያመላክታል። ቡርኒ ወይም በሌላ ስሟ ዳሩ ሰላም በመባል ትታወቃለች። የዚች ሀገር የኢኮኖሚ መሰረትም የተፈጥሮ የነዳጅ ዘይት ሲሆን በቀን 4.2 billions liter of oil እንደምታመርት መረጃው ይጠቁማል። ቅንጡ ህይወት ሲባል በአእምሯችን የአውሮፓና የአሜሪካን ሀገር ዜጎች የሚኖሩት ሊመስለን ይችላል። ነገር ግን የቅንጡ ህይወት ተምሳሌት የሚሆኑ ዜጎች የሚኖሩት እዚች ትንሽ ሀገር ውስጥ ነው ብንል ማጋነን አይሆንብንም። ለምሳሌ ያክል የንጉስ ሱልጣን ሐሰናል ቦልኪያ መኖሪያ ቤተ መንግስትን እንመልከት። ይህ ከላይ በምስሉ ላይ የምትመለከቱት ህንፃ በ1984 GC ግንባታው ተጠናቆ የተከፈተ የንጉሱ መኖሪያ ሲሆን ወደ ውስጥ ለመግባት እጅግ ከባድ ፍተሻ ያለበት እና በታማኝ ጋርዶች የሚጠበቅ ከመሆኑም በላይ ዙሪያውን በታላላቅ አጥሮች የተከበበ ህንፃ ነው። ምናልባትም ወደዚህ ህንፃ ለመግባት እና ውስጡን ለመመልከት ከፈለጋችሁ በአመቱ ውስጥ 3 ቀናቶችን ብቻ መጠበቅ ይኖርባችኋል። እነሱም አመታዊ የኢስላሚክ በዓላት ሲሆኑ ኢዳልፈጥር እና ኢዳልፈጥርን ተከትለው ያሉ 2 ቀናቶችን ብቻ መሆኑ ነው። ስለዚህ ማንኛውም ሀገሬም ሆነ ዓለም አቀፋዊ ቱሪስት ወደ ህንፃው ገብቶ ውስጡ መመልከት የሚችለው ከነዚህ ቀናቶች አንዱን ጠብቆ ሲሆን ተሳክቶለት ወደ ውስጡ የመግባት እድሉን ቢያገኝ እንኳ በጣም ጥልቅ የሆነ ፍተሻ ሲጠብቀው ምንም አይነት ካሜራ እና ኤሌክትሮኒክስም ሆነ ብረታ ብረት ነገሮችን ይዞ መግባት እጅጉን የተከለከለ ነው። አሁን እናንተም እድሉን አግኝታችሁ ወደ ውስጥ ዘለጋችሁ እንበል። ወዲያውኑ አጥር ግቢውን እንዳለፋችሁ እጃችሁን አፋችሁ ላይ የሚያስጭን የተንጣለለ በአረንጓዴና ታላላቅ ዛፎች የተከበበ ዙሪያውን 18 መዋኛ ገንዳዎች የተደረደሩለት ትልቅ ቤተ መንግስት ትመለከታላችሁ። በዚህ በ200 ሺህ ካሬ ሜትር ላይ በተንጣለለ ቤተ መንግስት ውስጥ ከ1984 GC ጀምሮ ለተከታታይ 41 ዓመታት ንጉስ ሱልጣን ሐሰናል እና ቤተሰቦቻቸው ብቻ ይኖራሉ። ይህ ቤተ መንግስት በውስጡ 1788 ክፍሎች፣ 257 መታጠቢያ ክፍሎች፣ አንድ መስጊድ፣ 400 ሺህ እንግዶችን ማስተናገድ የሚችል የመሰብሰቢያ አዳራሽ አካቶ የያዘ ቅንጡ ህንፃ ነው። ይህ በዓለም ላይ ቅንጡ የሆነው ቤተ መንግስት በጊዜው ለግንባታ 1.4 ቢሊዮን ዶላር እንደፈጀ ይነገራል። ይህም በዓለም ላይ ውዱ ወይም በዶላር ላይ የተገነባ ቤተ መንግስት የሚል ቅጽል ስም አሰጥቶታል። ለዚህም ምስክር ይሆን ዘንድ ቤተ መንግስቱ የተገነባበት ቅጥር ግቢ 1110 መኪና ማስቆም የሚችል ቦታ ሲኖረው ህንፃው ደግሞ 51 ሺህ አምፖሎች፣ 18 ወደ ህንፃው መውጫና መውረጃ ሊፍቶች፣ 44 ማደያዎች፣ 200 የአየር ማቀዝቀዣና ማሞቂያዎች የተገጠሙለት ነው። እዚሁ ግቢ ከገባን ላይቀር ከግቢ ውስጥ የተደረደሩትን የመኪና ክምችት መመልከት ግድ ይለናል። በዓለም ላይ ካሉ ሱልጣኔት ወይም ንጉሶች መካከል የዚች ሀገር ንጉስ በስሙ 2500 መኪኖች ያሉት ቀዳሚና የመጀመሪያው ንጉስ ናቸው። እነዚህ መኪኖች ስብስብ ጠቅላላ ዋጋ 5 ቢሊዮን ዶላር ይገመታል። ነገር ግን ከነዚህ ውስጥ 20ዎቹ በወርቅና diamond የተለበጡ መኪኖች ሲሆኑ ዛሬ ላይ ሱልጣን ሐሰናል ቦልኪያ እና ቤተሰቦቹ እየተገለገሉባቸው ይገኛሉ። ቀሪ 2470 ያክሎቹ ግን ለቅርስና ኤግዚቢሽን የተቀመጡ መኪኖች ናቸው። አሁን ምንም እንኳ መውጣት ባያስመኝም ከቤተ መንግስቱ ወጥተን ቡርኒ ወይንም ዳሩ ሰላምን እንቃኛት። ዳሩ ሰላም በደቡብ ምስራቅ ኤዥያ የምትገኝ landlocked የሆነች በማሌዥያ፣ ኢንዶኔዥያ እና ቻይና ዙሪያዋን የተከበበች 5765 ስኩዌር ኪሎ ሜትር ስፋት ያላት ዋና ከተማዋን ባንዳር ሴሪ ባጋዋን ያደረገች ሀብታም ሀገር ስትሆን የማሌዥያ፣ ቻይና እና ኢንዶኔዥያ ዝርያ ያላቸው ህዝቦች የሚኖሩባት ትንሽ ሀገር ነች። የእነዚህ ህዝቦች የጋራ የሆነችውን ዋና ከተማቸውን ኦሾ ወይም ባጓ እያሉም ያቆላምጧታል። ይቺ ከተማ እንደ UN መረጃ መሰረት ከሆነ በዓለም ላይ ካሉ ከተሞች ሁሉ ጽዱ፣ በሚገባ አገልግሎትን የምትሰጥ፣ ወደ ከተማዋ የገባን እንግዳ በጥንቃቄና በምቹ ሆቴሎቿ፣ የከተማ ቤቶቿ እና ዶርሚታሪዎች ተቀብላ የምታስተናግድ ከተማም ነች። ባጓን ታላላቅ የእምነትና የተመስጦ ቦታዎች፣ የስፖርት ማዘውተሪያዎች፣ መዋኛ ገንዳዎች እና በነፃ ምግብን የሚያከፋፍሉ ካፍቴሪያዎች፣ የተለያዩ ለመዝናኛና ለጉብኝት የሚያገለግሉ ብሔራዊ ፓርኮችን በዘመናዊነትና ቀልጣፋ አገልግሎት በሚሰጡ ባሶችና ዘመናዊ መኪኖች ታግዛ በምቾት አንደላቃ ቱሪስቶችን የምታስተናግድ ሀገር ነች። እኛም እድሉ ገጥሞን የዚችን ሀገር በረከት እንድንቋደስና በአካል እንድንጎበኛት ያብቃን እያልን የዛሬውን ፕሮግራማችን በዚህ ቋጨን። ውድ ቤተሰቦቻችን በያላችሁበት ቸር ሰንብቱ፣ ቸር እንሰንብት።